ይስጥልን፣ እንዴት ናችሁ የ Life Show ተመልካቾች? ዛሬ በ Life Show ባለፈው የምታስታውሱ ከሆነ ተመልካቾቻችን ከወይዘሮ ፀሐይ ጋር ቆይታ አድርገን ነበር። ወይዘሮ ፀሐይ እንግዲህ ከሌሊቱ 11 ሰዓት ጀምራ እስከ ጠዋት 2 ሰዓት እስከ ቁርስ ያለውን ጊዜ ነግራን ነበረ። በቀጣይ ደግሞ የቀን ውሏን፣ የልጅ አስተዳደጓን፣ በተለይም ደግሞ 52 ዓመት በትዳር የቆየችበትን ሚስጥሯንም ሂደቷንም ልታካፍለን ቃል ገብታልን ነበረ። የምታስታውሱ ተመልካቾች ዛሬ ተገናኝተናል። ቀሪ ደግሞ ያለፉ ልምዶቿን ብንጋራ በጣም መልካም ነው ብዬ ስላሰብኩኝ እዚህ ጋብዣታለሁ። አብራችሁን ቆዩ፣ ብዙ ነገርን ታተርፋላችሁ ብዬ ተስፋ አደርጋለሁ። ይህን ፕሮግራም ከወደዳችሁት like በማድረግ ትቀጥላላችሁ። Subscribe በማድረግም ደግሞ የ Life Show ቤተሰብ ሁኑ። አብረን እንቆይ።
መስራትሽን አሁን ያየሽው ግን ፕሮቲን የማትወስጂ ከሆነ ምናልባት ፕሮቲን እጥረትም ያዳክማል።
ስምንት ልጆችን ወልደሽ ለቁም ነገር አብቅተሻል።
አቀማመጣችን ላይ እንኳን ብትመጪ እኔና አንቺ አቀማመጣችን እኔ ከዚህ ጋር እንዲቀጥ ብያለሁ።
እኔም ቀጥ ልበል እንደዚህ። ፀሐዬ፣ በድጋሚ ስላገኘሁሽ፣ ፈቃደኛ ስለሆንሽ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ያኔ እንግዲህ እንደምታስታውሽው ከሌሊት 11 ሰዓት ጀምረሽ እስከ ጠዋት 1 ሰዓት 2 ሰዓት አካባቢ የምታደርጊያቸውን እስከ ቁርስ ያለውን ነገር ነበር ያየነው። ዛሬ ደግሞ ውሏ ምን ይመስላል የወይዘሮ ፀሐዬ የሚለውን እንመልከትና እንዴት ነው የምትይው? አሁን ስናስበው እኛ በአንቺ እድሜ ከስፖርት በኋላ ትንሽ nap ይኖራል ብለን እናስባለን እና እስኪ የቀን ውሎሽን ንገሪ።
አንድ ቀን እስከ ቁርስ ያለውን ነገር ነው የተነጋገርነው እና እኔም ወደ ስራዬ ነው የሄድኩት። In fact ወደ ቤት ነው የምገባው። ከዛ ተመልሼ ቤት ሄድና usually ምሳዬን ራሴ አዘጋጃለሁ። አትክልቶች ስለሆኑ የምበላቸው የሚከታተፈውን ከታትፌ ሰላጣዬን ምኔን ደግሞ ትንሽ ወይ አንድ ወይ አሳ ሊሆን ይችላል ወይ ዶሮ chicken ም ሊሆን ይችላል፣ ምንድነው ቱናም ሊሆን ይችላል። እቺ የምፈልጋትን ነገር በትንሽ እቃ አድርጌ pack አረግና ከዛ ወደ ስራዬ ቦታ እሄዳለሁ። እንደ ማንኛውም ሰው በቃ ስራዬ እገባለሁ። ስራዬ ገብቼ ጋውኔን ለብሼ እንደ ሰራተኞች ሱቅ ውስጥ ነው የምሰራው። ስራዬ የመኪና ጌጣጌጥ፣ ሌላም ቦታ ደግሞ እንዲሁ ጎማና ባትሪም አለ። ግን እዛ የወንዶቹ ስራ ነው። ይሄኛው ላይ ነው ብዙ ማተኮረው። ደስ የሚል ጊዜ ነው ስራዬ ቦታ ላይ የማሳልፈው። ያው ምሳ ሰዓት ሲደርስ ደግሞ እዛችው ምሳዬን በላለሁ ከነሱ ጋር። እነሱ ቡና ይጠጣሉ፣ እኔ ደግሞ አረንጓዴ ሻይ ያፈሉልኝና አረንጓዴ ሻይ እንጠጣለሁ። ከዛ በኋላም ያው ስራ ካለ ስራችንን እንሰራለን። ባንክ መሄድ ካለብኝ ወደ ባንክ እወጣለሁ። ግን በዛ ሰዓት ስንቀሳቀስ መኪና ይዤ አልወጣም፣ ሩቅ ካልሆነ። ጫማ መውረድ አልችልም ከዚህ ላይ።
እንዴት ማለት ከፍ ያሉ heel ኦች ነው?
በቃ አላወልቅም። ስነዳም አይተሽኝ ከሆነ እኔ ልጥፍ ጫማ አድርጌ አልነዳም።
አይመችሽም?
አይመቸኝም። በቃ ጉልበቴን እዚህ ጋር ያመኛል። ቋንጃዬ እንዲህ የሚስበኝ ነገር አለ። ከረጅሙ ጫማ ስወርድ ጫማ አይወጣም። Fruit ነገሮች ከሰዓት አልበላም።
ጠዋት ነው?
ጠዋት ነው። እስከ 6 ሰዓት ምናምን ባሉት ጊዜያት ነው fruit ነገሮችን የምመገበው። ከዛ በኋላ ባለው ሰዓት አልበላም። Fruit ኦች መብያ ጠዋት ያለው ጊዜ ነው እንጂ ከሰዓት በኋላ ያው የራሱ የሆነ ስኳር ስላለውም ስኳሩን ይዘሽው ማታ ላይ መለሰሽ ይዘሽው እንዳትተኝም ያም እንትን ይላል። ስለዚህ እኔ ቀን ነው የምበላው ከምሳ በፊት ባለው ሰዓት።
በጣም ቆንጆ ነው። በጣም ተመጣጣኝ ምግቦች የሚያስፈልጉበት ጊዜ ነው። እንደውም አሁን ብዙ ነገሮች እያጣን ስለምንሄድ እድሜ ከፍ ሲል፣ ስለዚህ ስጋውንም ሌሎች ነገሮችንም እንዴት ነው የምትመገቢው?
ብዙ ስፖርት ትሰሪያለሽ፣ ግን ፕሮቲን ትበያለሽ ወይ ነው።
የኔም ጥያቄ።
ያንቺም ጥያቄ፣ ብዙ ሰው ጥያቄ፣ አንድ ሰውም comment አድርጎኛል። አንቺ መስራትሽን አሁን ያየሽው ግን ፕሮቲን የማትወስጂ ከሆነ ምናልባት ፕሮቲን እጥረትም ያዳክማል ሰውነት ምናምን ብሎ፣ ግን ያን ፕሮቲን ለምሳሌ ስጋ አለመብላቴን ነው ሰው የሚያየው። ከቱናው ታገኘዋለሽ፣ ከአሳ ታገኛለሽ። አደንጓሬ almost daily ምግቤ ውስጥ አለ። አዎ፣ ተቀቅሎ ሰላጣ ውስጥ ይገባል። እንደ እንትንም እሰራዋለሁ፣ በቲማቲም ምናምን ሽንኩርት ተደርጎ በካሮት ምናምን ገብቶበት እንደ ወጥ ነገር፣ ወጥ ሳይሆን like sauce ነገር ይሰራና በአጃ ዳቦ፣ በገብስ ዳቦ በላዋለሁ እሱንም ማለት ነው። እና የግድ ስጋ ብቻ አይደለም ፕሮቲን ያለው ለማለት ነው። አሁን ያን ወተት አልጠጣም፣ ወተት አልወድም አልወድም፣ ግን አይብ እወዳለሁ። እርጎም አልወድም። እርጎ አሁን healthy ነው፣ በጠጣ ደስ ይለኛል፣ ግን አልችልም መጠጣት። ለምን እንደሆነ አይመቸኝም እና አይስማማኝም። በሳምንት ሁለቴ ሶስቴ እበላለሁ የተቀቀለ እንቁላል ከአትክልት ሰላጣዎች ጋር ከታለው፣ ያው ጊዜው የሚበላበት ጊዜ ከሆነ ማለት ነው። ቱና በጣም እወዳለሁ። ቱና እወዳለሁ። ቱና በላለው። አሳ።
ሙሉ ጤነኛ ነሽ? ምንም አይነት ስሜት የለሽም?
ከመድኃኒዓለም በታች ከእግዚአብሔር በታች እላለሁ። እኔ እምልሽ ጉንፋንም ሊይዝሻል፣ አፍንጫሽም ሽታ ሲመጣ ያፍንሻል። ግን እነዚህ አይቆዩም። ዝንጅብሉም አለ፣ ሎሚው አለ፣ ነጭ ሽንኩርቱም አለ። እነዚህ ደግሞ ያግዙሻል። በ natural way በተፈጥሮ መንገድ ትከላከያለሽ።
በእድሜሽ ልምድ ያገኘሽው ነገር የተፈጥሮ ነገሮች መድኃኒትም እንደሆኑ ደርሰሽበታል ማለት ነው።
እውነት ነው። በጣም ለምን ስናድግም ቤታችን እናቶቻችን ሲያተኩሰን የሚያደርጉልን እሱ ነው። ዳማካሴው እናቴ ግቢ አለ፣ ጤና አዳሙ ግቢ ውስጥ አለ፣ ሁሉ ነገር አለ እና ከዛ ላይ በጠስ እያደረጉ ፀጉራችን እንኳን ሲቆስል እንደ አውላ የሚባል አለ። እሱ ይመጣና እሱ ታሽቶ ፀጉራችን ላይ ይቀባል። በማግስቱ የለም፣ ድርቅ ነው የሚለው። ስለዚህ የአያቱ የቅድመ አያቶቻችን እንትን ጥሩ ነው። በተፈጥሮ መንገድ ጤንነትን መጠበቅ ምን ያህል advantage እንዳለው ያወቅኩት ዛሬ እኔ በዚህ እድሜ ስደርስ ነው። 73 ዓመት እንግዲህ እንዳልኩሽ በዚህ ወር ነው 73 ዓመቴ የሚያልቀው። ክብደትሽንም ለመቆጣጠር የሚረዳሽ አመጋገብሽ ነው። ከዚህ በኋላ እኔ ጡረታ ስወጣ ቁጭ ከምል ይልቅ እስቲ ለህብረተሰቡ እኔ ያገኘሁትን እንዲያገኝ፣ እኔ በተፈጥሮ እኔ በእድሜ ያገኘሁትን እነሱ እድሜው ገና ሆኖ ያገኙ ውሽ መታደል እኮ ነው። አንቺ እኔ 73 ዓመት ሙሉ የኖርኩትን ዛሬ በ interview አግኝተሽ ነገ በዚህ እድሜሽ ይሄን መኖር ከጀመርሽ የኔ የተሻለ ህይወት የሚኖርሽ አንቺ ነሽ።
እውነት ነው።
እኔ አይደለሁም። ገባሽ? እኔ ከስተት የተማርኩ ነኝ። እኔ ወይ ወገቤን ሲያመኝ ለወገቤ ምን ላድርግ ብዬ አስቤ ነው። አንቺ ግን እንዳያምሽ አሁን አቀማመጣችን ላይ እንኳን ብትመጪ እኔና አንቺ አቀማመጣችን እኔ ከዚህ ጋር እንዲቀጥ ብያለሁ።
እኔም ቀጥ ልበል እንደዚህ።
ለምን መሰለሽ? ከልምድ ነው። እንዲህ ብለሽ ብትቀመጪ እንዲህ ነው የሚመቸው።
አዎ፣ እንደዚህ
ጥለሽ ራስሽን። ግን እኔ conscious ሆኜ ነው የምቀመጠው። ይሄው።
እኔም ቀጥ ልበላ እንደዚህ።
አዎ፣ ቀጥ ብለሽ መቀመጥ conscious መሆን አለብሽ።
ከዛሬ ጀምሬ እኔ ያስተካክላለሁ አቀማመጥ።
ይኸውልሽ አየሽ፣ ሰው እኔ ጋር ሳትደርሺ አንቺ ወገብሽ ጤነኛ ሆነ ማለት ነው።
ትክክል።
አንድ ሁለት እግርሽን አሁን እግሬንም አላነባበርኩም። ልብ ብለሽ ለምን እግርሽን በማነባበር እዚህ ጋር የምትጎጂው ነገር አለ እና የእኔ ደግሞ አሁን ባለው delicate ማለት በቀላሉ የሚጎዳ ነው ከእድሜ ጋር ስለሆነ። ስለዚህ ይሄ እነዚህ ጥሩ ጥሩ ሐኪሞች አሉ እኛ ሀገር በጣም ጎበዞች ይለቃሉ YouTube ላይ ምናምን። ብዙውን ቀልዱንና ሌላውን ነገር እንኳን ብዙ ባናተኩር እነዚህ ለህይወት ጠቃሚ የሆኑ ነገሮች nutritionist ኦች አሉ። ጉግል ስታደርጊ የማታገኘው ምንም ነገር የለም። የሚጠቅምሽን ትወስጂና የማይጠቅምሽን እኮ dump ማድረግ ነው። አሁን ትምህርት እቤትሽ ነው፣ እጅሽ ላይ ነው በአሁኑ ዘመን። እኛ እየፈለግነው ነበር የምንሄደው።
በቀን ውስጥ ምን ያህል ሊትር ውሃ ትጠጫለሽ? አንዳንድ ሰው ውሃ አንወድም የሚል አለ። አንቺ ምንድን ነው የምትጠጪው?
ህይወትሽ ማኖር የምትፈልጊ ከሆነ ህይወትሽ፣ body ሽ፣ ሰውነትሽ የሚጠይቅሽን ነገር ማድረግ ግዴታ ነው። Reject ካላረግም ይሄን ነገር አልወደውም ካልሽ የሚከተለውን ነገር በእንትን መቀበል ነው በጸጋ። ስለዚህ እኔ እንዳልኩሽ ከውሃ ውጭ የምጠጣው ነገር ባስብም አላገኝም። ለስላሳ አልጠጣም፣ አምቦ ውሃ አልጠጣም፣ ሻይም ቡናም አልጠጣም። ለምን ብትይኝ የምጠጡ ሰዎች አጠጡ ለማለት አይደለም። እኔ አይመቸኝም፣ አልጠጣም። ባለመጠጣቴ ደግሞ ደስተኛ ነኝ። እኔ ስኳርን avoid አረጋለሁ አብሬ፣ like ሱስን avoid አረጋለሁ አብሬ። ውሃ ግን እጠጣለሁ። ውሃ እስከ 1 ሊትር፣ ከ1 ሊትር ተኩል minimum እስከ 2 ሊትር እጠጣለሁ። 7-8 ሰዓት መተኛት አለብሽ የሚሉ ያም ራሱ የጤንነትን ያናጋል። ስለዚህ በቃ ከ2 ሰዓት ተኩል እስከ 3 ሰዓት ባለው እንቅልፌ መጣ አልመጣ ለእኔ matter አያደርግም። ዝም ብዬ አልጋ ውስጥ እገባለሁ። በቃ ከዛ በራሱ ሰዓት ለመደ። አሁን በቃ ልክ እንደተኛው እንቅልፍ ይዞኝ ይሄዳል።
አንዳንድ የሕክምና ባለሙያዎች ወይም ጥናቶች አልኮል ለሰው ልጆች በጥቂቱ ያስፈልጋል ይባላል እና ትንሽ ነገር አቀምሽም?
Wine ጤናማ ነው፣ I know ጤናማ መሆኑን አውቃለሁ። ለልብ ጥሩ ነው ምናምን፣ ለ circulation ብዙ ነገር። እኔ ግን በቃ እንዲዋ ራሴ conclude ሳደርገው ስደመድመው ለአልኮል አልተፈጠርኩም የሚለውን ነገር ለራሴ እንትን አይመቸኝም። በቃ ቢራም ብትይ ምንም፣ አሁን እነዚህ 5% ተብለው የመጡ ጣፋጮች ናቸው። ግን እኔ በቃ አልኮል ነገር ካለው አልጠጣም።
በደስታ ለመኖር፣ ጤነኛ ለመሆን መዝናናት እንዳንድ ነገር ይታያልና ፀሐዬ፣ በቋሚነት ምንድን ነው የሚያዝናናሽ? ይሄን ያህል ዓመት ስትኖሪ ደስተኛ ያደርገኛል የምትይውን ነገር አካፍይን።
ልጆች ወልደሽ እስክታሳድጊ እና አንድ ቦታ እስከሚደርሱ ድረስ እኔ የሚለው ነገር የለም። እኛ ነው በቃ ልጆቹ፣ ቤተሰብሽ፣ ባለቤትሽ፣ ቤትሽ የሚፈልግሽ ቦታ መገኘት። ያን መስዋዕትነት ካልከፈልሽ አንድ ነገር አንድ ቦታ ላይ እንኳን ቢያመልጥሽ አንቺ ነሽ ውስጥሽ ደስተኛ የማይሆነው። እና ከልጆቻችን ጋር እንዝናናለን። Usually ወደ ራቅ ብሎ መሄድ ነው ምንሽ እንደ ሶደሬ ወይ ላንጋኖ ወይ ኩሪፍቱ እና አሁን ጊዜ ያመጣው እንሄዳለን ከልጆቻችን። ቢሆን የልጅ ልጁም ልጁም ተሰብስቦ ስንሄድ ትርምስምስ ነው። ከዛ በፊትም ልጆቻችን ይዘን እንወጣለን። ደግሞ ምልሽ costly ማለት አቅማችን የማይችልበት ጊዜ ደግሞ አንድ ኮርካሳ ቮክስዋገን ነበረችን። በዛ ምግብ በደንብ ሰራና እኔ ለስላሳ ምናምን አለ box ውስጥ አለ፣ የ cold box እዛ ውስጥ እንከትና እንሄዳለን። ምንጣፍ እንይዛለን፣ ኳስ ይያዛል። በቃ እዛ ሜዳ ላይ ይነጠፋል። ደብረ ዘይት ሊሆን ይችላል፣ ሰበታ መንገድ ሊሆን ይችላል። እንሄዳለን። ኳስ ይይዛሉ፣ ልጆቹ ይጫወታሉ፣ አባታቸውን ከነሱ ጋር ይጫወታል። ልክ ሰዓቱ ሲደርስ ሳህናችን እናቀራርብና ያንን የተያዘ ፍትፍት ደብ አድርገን እንበላና ውሃችንን እንጠጣለን፣ ለስላሳችንን እንጠጣና 12 ሰዓት ሲሆን ምናምን ወደ ቤታችን። ከዛ በላይ መዝናናት የለም። እሱን ጊዜ ነበር የምወደው። በጣም ነው ደስ የሚለው። በተረፈ ሙዚቃ እወዳለሁ። ከተቻለ እንደው ዳንስ እወዳለሁ። ዝም ብዬ ቤት ውስጥ ብጨፍር ደስ ይለኛል።
አሁንም ትደንሻለሽ?
አሁንም እደንሳለሁ። በቃ እምልሽ እወዳለሁ። ፊልም እወዳለሁ። ግን አሁን ባለው ጊዜ ዩቱብ ላይ ገብተሽ ብዙ ፊልሞች ታያለሽ። ግን በዛ ላይ እንዲህ ቁጭ አድርጌ በቀን 2 ሰዓት 3 ሰዓት እንደዚህ ልመልከት ብል አይኔን መጉዳት አለ፣ ጭንቅላት ማደንዘዝ አለ። ያችን ብዙም ስለማልፈልግ አሁን የኔ ጭንቅላት ከደነዘዘ መመለስ አይችልም። ጊዜ የለማ፣ ጊዜ የለም።
መያዝ አለበት።
በሚችለው አሁን በሚችለውን ያህል ማሸከም ነው ያለሽ። ገባሽ? በቃ አሁን ቤት ሄጄ ማረፍ ከፈለግኩኝ immediately ከስራ ቦታ ምንም የሚያስቸግረኝ የራሴም ስለሆነ በቃ በሉ ዛሬ በቃ በጊዜ ወደ ቤት መሄድ ፈልጌያለሁ፣ ቤት ቻው ማሚ ይሉኛል። ወጥቼ ቤት እሄዳለሁ። እናቴ ያለች አራተኛ ልጅ ነኝ፣ ግን ደህና ናት። ምልሽ ፀሐይ ትሞቃለች፣ ወዲያ ወዲህ ትላለች። ስራ ትወድ ነበር። በጣም ጎበዝ ጠንካራ ናት። አሁንም ጠንካራ ናት። በቀን አንዴ እናቴ ነው ያለው። እሱም አንድ ትልቁ ህይወቴ part ናት። ስራ አይደለችም፣ ህይወቴ ናት። በቃ እና እሷ ጋር ሄዳለሁ፣ ከእሷ ጋር አወራለሁ፣ እጫወታለሁ። በቃ ደህና ደሪ ብዬ እሷን ወጥቼ ከስራ ከወጣሁ እሷ ጋር ነው መጀመሪያ ሄጄ እሷን አይቼ እሷን አነጋግሬ በቃ በቤት ስትገቢ ደውዪልኝ ደህና መግባትሽን ትለኛለች። እኔም እህቶቼም ሁሉም ይመጣሉ፣ ግን የራሴን ነው የማወራልሽ።
በጣም ደስ ይላል። እድለኛ ነሽ። መቼ ነው ጡረታ እቅድሽ? ጡረታ የመውጣት?
እኔ የምልሽ አሁን ብወጣ ደስታውን አልችለውም፣ ግን መቀመጥ ስለማልወድ አሁን እንዳልኩሽ ነው እንግዲህ አሁን አንቺ introduction ማለት ትውውቁን ሰተሽኛል። ህብረተሰቡ ጋር እንዴት ነው የምደርሰው?
ቀጣይ ስራሽ?
ቀጣይ ስራ
ጡረታ ከወጣሽ በኋላ ማለት ነው።
ቀጣይ ጡረታ ከወጣው ቀጣይ ስራ ያ ነው።
እኔ የምልሽ ፀሐዬ፣ ዩቲዩብ ላይ የሚታዩ ሰዎች ጡረተኞች ይባላሉ እና እውነትም ከጡረታ በኋላ የሚሰራ ስራ ነው ማለት ነው ዩቲዩብ።
Yeah፣ ለምን መሰለሽ no እንደናንተ አይነቱ ከጡረታ በፊት የሚሰራ ነው። ምክንያቱም በጣም ብዙ ነገር እየፈለጋችሁ ነው እያመጣችሁ የምታስተምሩት የምታሳዩት። እኔ ግን የራሴን ነው። የዛሬ ዓመት 74 ዓመት ሲሆነኝ ሌላ አንድ ዓመት experience ጨምራለሁ። በዛ በአንድ ዓመት ውስጥ ራሱ ምንድን ነው የሰራሁት? ምንድን ነው ያደረግኩት? ምን ድካም ተሰምቶኛል? ህመም አጋጥሞኝ ነበር ወይ? ችግር አጋጥሞኝ ነበር? እንዴት ነው ያለፍኩት የሚለውን ለእኔ እድሜ እኩያ ለሆኑት ብነግር በራሳቸው ይደሰታሉ፣ ራሳቸውን ይቀይራሉ። የሚያስፈልጋቸውን እንደ ግብአት ይወስዱና የማያስፈልጉትን ይጥላሉ። እኔ የምናገረው ሁሉ ለሁሉ ሰው ይጠቅማል ማለት አይደለም። የሚጠቀምበት ይጠቀምበታል፣ የማይጠቅመው ደግሞ ከኔ የተሻለ እኮ ያላቸው አሉ። ደግሞ እኔ ባገኘኋቸው የምላቸው ደግሞ አሉ። Maybe እኔ ስወጣ እነሱ ይወጡ ይሆናል።
የምታደንቂያቸው ሰዎች አሉ? ለምሳሌ ምን አይነት ሰዎችን ታደንቂያለሽ? እንደው ከኔ የተሻሉ ናቸው የምትያቸው ሰዎች ምን ላይ ያሉ ናቸው?
እኔ በጣም ብዙ ሰው ነው appreciate የማደርገው። እጅግ በጣም ብዙ የማደንቃቸው፣ ከቲያትር ከሚሰሩ ሰዎች የማደንቃቸው አሉ። ዜና አቅራቢ ከሆኑ የማከብራቸው አሉ። Designers ከሆኑ የማከብራቸው አሉ። ስለ ህብረተሰብ ቲክቶክ ላይ የሚቀርቡ ልጆችን፣ አሁን ብዙም የለኝም ቲክቶክም፣ ግን እንዲህ ብለው እንዲህ ብለው ሲሉኝ የማደንቃቸውና የማከብራቸው አሉ። ስለዚህ እጅግ በጣም እገሌ ነው ብዬ ልልሽ አልችልም። በጣም ብዙ የማደንቃቸው ሰዎች አሉ። እነሱ ለእኔ ብዙ ግብዓት የሆኑኝ ነገር አሉ። ሳያውቁት የሰጡኝ ነገር አለ።
52 ዓመት በትዳር መኖር በጣም ግሩም እድሜ ነው፣ የአንድ ሰው እድሜ ነው። እና አሁን ደግሞ እንደምታዩ ወጣቱ ፍቺ ምንም አይመስለውም። ልጅም ቢኖርም ባይኖርም ፍቺ እንደ ቀላል ነገር የሚታይበት ጊዜ ላይ ደርሰናል። እና 52 ዓመት በትዳር ስትኖሪ በእርግጥም ፈታኝ ነገር ስላልገጠመሽ ነው ወይስ እንዴት ነው ያለፍሽው? ከዛ ወደ ልጆች እንሄዳለን።
ትዳር ማለት አንድ ሀገር ማለት ነው። ጠባብ አገር። አንድን ቤት ከእግዚአብሔር በታች በጥሩ ሁኔታ የሚመራ ሰው እኔ አገር ይመራል ብዬ አስባለሁ። ከቤት ነው የሚጀምረው ሁሉንም። ምክንያቱም አንድ ስምንት ልጅ አለኝ። ስምንቱም አንድ አይነት አይደሉም።
አይደሉም።
መልካቸውም የተለያየ ነው፣ ጸባያቸውም የተለያየ ነው። ሁሉ ነገራቸው የተለያየ ነው። ግን basic ግን አንቺ የምትሰጣቸው ነገር አለ።
10ም 20ም ዓመት ኖርን በትዳር እንደው ትንሽ ነገር ብትይን ሁል ጊዜ አስተማሪ ነው ብዬ አስባለሁ። እና እንደው አንዴ ስለ ትዳር አንዲትን ሴት ስጠይቃት ምን አለች መሰለሽ? እርሳስ ማለት ነው አለች። እየተቀረጸ ሁል ጊዜ የማይጠቅመው እየወደቀ የሚጠቅመው ብቻ የሚቀጥል ማለት ነው ትዳር አለች። እናንተ ቤት ደግሞ እንደው ምን ፈታኝ ጊዜ ነበረ? እንዴት አለፍሽው? ፈታኝ ጊዜ ከሌለ ደግሞ እንደው ጥሩ ባህሪ ሁለታችሁም ተገጣጥሞ ነው? እንዴት ነው?
ወንድሜ ምን አለኝ መሰለሽ፣ 50 ዓመት ልናከብር ልጆቹ ካላከበርን ብለው ዝግጅት ምናምን ሲደረግ ስም ያለኝ 50 ዓመት አልጋ ባልጋ ነው የኖርኩት፣ ሁሌ ደስተኛ ሁሌ እንዲሆኜ ነው ብለሽ መቼም የኔ እህት ይሄን አታወሪም በአደባባይ አለኝ። ሲለኝ አብድሃል ወይ ነው ያልኩት። አይባልም፣ ሊሆን አይችልም፣ ሊሆን አይችልም በፍጹም ልሽ ግዑዝ ዕቃ እንኳን ይገጫጫል። እንኳን የሚተነፍስ፣ የሚናገር፣ የሚበላ፣ የሚጠጣ፣ ጉልበት አቅም አለኝ የሚል ሰው ማለት ነው። ፈታኝ ነገሮች አሉ፣ ብዙ ፈታኝ ነገሮች አለመግባባት ይፈጠራል። እንዳልኩሽ እኔና ባለቤቴ more or less እድለኞች ነን። ለምን አብረን አንድ አካባቢ ነው ያደግነው፣ ጓደኛ ሆነን ነው የኖርነው። ከዛ በኋላም ወደ ጋብቻም ስናስብ እንትኑ ትንሽ ቀለል ያለ ነው። ከልጅነት ያቀኛል፣ ከልጅነት አውቀዋለሁ። ኧረ በእናትህ ይሄንን ደግሞ ከየት ነው ያመጣኸው? ኧረ እኔ አላውቅሽም እንዴ አንቺ ይሄን ከየት አመጣሽው መባባል ነገር አለ። ግን still ወንድ ራስ ነው የሚለው አለ። ግን እኛ ደግሞ ያኔ ከእናቶቻችን የተማርነውን ይዘን እንምጣ። አሁን ያለው ትዳር ላይ እኔ አስተያየት መስጠት እንኳን ይከብደኛል። ለምን በይ
የታዘብሽው ነገር የለም?
እምልሽ እኔ ብታዘብም ባይም በእኔ በ old system ኤ ነዋ፣ እዚህ ላይ apply ሊደረግ አይችልም ብዬ ነው የምገምተው። ትልቁ ግን ምንድን ነው? መቻቻል ነው። በቃ መቻቻልና መቻቻል፣ መከባበር፣ ኮት እንደሆንሽ አለመናገር፣ አንዱ ሲቆጣ አንዱ ዝም ማለት፣ አንዱ ደግሞ ሲከፋው አንደኛው ቆይቶ ምንድን ነው ነገሩ ማለት፣ ቢቻል ነገሮች እንዳያድሩ ማድረግ። ዛሬ የሚያጋጭሽ ነገር አለ እና ቀስ ብለሽ sober ማለት calm ስትሆኚ ምናምን በዛ ነገር ትላንት እኮ ይሄ ነገር እኮ እኔ እንዲህ ነኝ፣ እኔ ልክ ነኝ፣ እኔ ልክ ነኝ ተነጋግረሽበት ቋጭተሽ ብታሳድሪው ለነገ ቁርሾ አይሆንም። እና እኔ እናትና አባቴ በእድሜ ሲጣሉ አይቼ አላቅም፣ በፍጹም። ሊጣሉ ይችላሉ፣ ግን እኔ አላቅም። እኛ አንሰማም። የድሮ ልጅ ደግሞ እንዳሁን ልጅ አይደለም። የአሁን ልጅ ያውቃል፣ ያንዳንዷን ከመቻቻል ጋር ቢሆን ትዳር አይፈርስም ብዬ እንደው እናገራለሁ ካለኝ experience።
ከግንባር ያውቃል። ስምንት ልጆችን ወልደሽ ለቁም ነገር አብቅተሻል። መማር የሚፈልግ ይማር፣ መነገድ የሚፈልግ ይነግድ ተብሎ በምርጫው ነው ለቁም ነገር ጥሩ ደረጃ ለሚባል፣ በተለይ በኢትዮጵያ የኑሮ ደረጃ ጥሩ ደረጃ የሚባል ላይ ነው የሚገኙት። እና ይሄ ደግሞ የአንቺና የባለቤትሽ ትልቅ ጥረት እንዳለበት ነበር ባለፈው የተጨዋወትነው እና እንዴት ነበር በአስተዳደግ ውስጥ እንደው የገጠመሽ ነገር ቀላል ነገር ነበር ወይ? ስምንት ልጆች ማሳደግ?
ባለቤቴ በልጅ አስተዳደግ ላይ በአሁኑ ዘመን ካሉት እና አባቶች አሁን በአሁኑ ዘመን ያሉት ክትባት ይወስዳሉ፣ ዳይፐር ይቀይራሉ፣ ጡጦ ይቀቅላሉ። ምንም እንከን አይወጣላቸውም አባቶች በአሁኑ ዘመን።
ተመሰገኑ በዚህ አጋጣሚ።
አዎ ነው፣ የእውነት ነው የምነግርሽ። በጣም ያዝላሉ ልጅ አይደለም እንዴ?
እውነት ነው።
አዎ። የእኔ ባለቤት ደግሞ በነበረው በዘመኑ ከነበረው ለየት የሚያደርገው ይሄ ነው። በእኛ ሰዓት ዳይፐር አሁን የለም። በኋላ የተወለዱት ናቸው በዳይፐር ያደጉት። የልጆቹን ዳይፐር የሚታጠበውን ቤት ሰራተኛ ከሌለ ያጥባል፣ ጡጦ ይቀቅልልኛል። በጣም በልጆቹ እድገት ውስጥ ከፍተኛ ሚና አለው ባለቤቴ። እኔ ስራም ከገባሁ በኋላ እኔ ስራ ስሄድ እሱ ረዘም ያለ ጊዜ ስለሰራ ጊዜ ያገኛል፣ ፈቃድ ይወስዳል፣ ቤት ይጠብቃል። ሰው ቤት ውስጥ የሚረዱን ሰዎች ከሌሉ እና ተጋግዘን ነው ያሳደግናቸው። ግን ልጆች ተምረው graduate ሲያደርጉ፣ ትልቅ ቦታ ላይ ሲደርሱ እጅግ በጣም ደስ የሚለው ነገር ያ ነው። ግን ደግሞ ትምህርቱን ደግሞ ሁሉም ሰው በትምህርት ላይ የሚደርስ የለም። ተምረሽም ተምረሽም ያልተማርሽበት ቦታ ላይ end up ታደርጊያለሽ። ያን ማሰብ የለብንም። መማር ካለባቸው መማር አለባቸው። የልጆች ስራ መማር ነው። እኛ አባታችን እንደሱ ነበር የሚለው። ትምህርት ዝቅ ያለ ስናመጣ እኔ የምለው ሌላ ስራ አለሽ ነው የሚለን። ቤት ታስተዳድሪያለሽ፣ ጤፍ ትሸምቻለሽ፣ ምንድነው ስራሽ? አንቺ ስራ እኮ መማር ነው። እንዴት ነው ይሄንን mark የምታመጪው ይለን ነበር አባታችን በዛን ጊዜ። ዲሲፕሊን አድርገሽ ለህብረተሰብ የሚጠቅሙ፣ ለራሳቸው የሚጠቀሙ፣ ራሳቸው ጥሩ ቤተሰብ መስርተው ጥሩ ትዳር ላይ የሚኖሩ ብለሽ ብትፈልጊው ያ ነው። ግን ደግሞ እግዚአብሔር የወሰነላቸው አለ። ግን ያንቺ ደግሞ ጥረት እዛ ውስጥ ትልቅ ሚና አለው እና የምችለውን ያህል ትምህርት ቤታቸውን፣ ደብተራቸውን፣ እርሳሳቸውን፣ ምናቸውን ሁሉ ነገራቸውን አስተካክለን ፈተናቸውንም ሲመጣ በምንችለው ጊዜ ደግሞ በምንችል ጊዜ አስጠኚ፣ ከፍ ያለው ታች ያለውን ያስጠናል። ህፃናቶቹን ሀሁ ያስቆጥራሉ። ትንሽ ከፍ ያሉት እርስ በርሳቸው መረዳዳት ታስተምሪያቸዋለሽ። ግን አሁን ስምንቱን ልጆች አሁን ያለሁበት ቤት ነበር እንግዲህ የት ነበር የሚተኙት ብዬ መጠየቅ ጀምሬያለሁ። አሁን ቤቱ ሲጠበኝ ለእኔ እንዴ ልጆች የት ነበር የሚተኙት ስምንቱም ብለሽ ምትረሹ ነገር አለ። ግን ያው የሚቻለውን ያህል ሄድኩኝ። የሚማሩትም ተማሩ። ግን ሁሉም ወደ ንግድ ዓለም ነው የገቡት። እኔ ተቀጥሮ የሚሰራ ልጅ የለኝም። ቢቀጠሩ ምንም ማለት አልነበረም። በእውቀታቸው ተቀጥሮ ደሞዝ አግኝተው፣ ለምን ተቀጥሬ ያለው ባለቤቴም ተቀጥሮ ሰርቷል። ምንም ማለት አይደለም መቀጠር ማለት እና እውቀት ስላለሽ ነው የምትቀጠሪው፣ ሰርተሽ ብትበይ። ግን በአጋጣሚ እኔ ስራ ቦታ ላይ weekend ማነው እረፍት ሲሆኑ ትምህርት ቤት ሲዘጋ እኔ ጋር ይመጣሉ፣ ሱቅ ይውላሉ ከኔ ጋራ እና ያም influence ይመስለኛል ወደ ንግዱ ዓለም እንዲገቡ ያደረጋቸው ልጆቹን ብዬ ገምታለሁ። አሁን ልጆቼ ትልልቆች ናቸው። የልጅ ልጆች ብዙ አሉኝ። ሁሉም አግብተዋል፣ ሁሉም ወልደዋል።
በመጨረሻ ፀሐዬ፣ ያላነሳሁት በተለይም አንቺን አይተው የሚበረታቱ ሰዎች አሉና የምትያቸው ነገር ካለ ወደ አንቺ ላምጣውና ሀሳቡን ያው በጡረታ ጊዜሽ YouTuber ሆነሽ እንደምናገኝሽ ተስፋ እያደረግን ከዛ በፊት ከመሰነባበታችን በፊት ግን ልታስተላልፊው ልትነግሪን የምትፈልጊውን ነገር።
ብዙዎቹ ወጣቶቹ አንቺን ማግኘት እንፈልጋለን፣ ከአንቺ ጋር ስፖርት መስራት እንፈልጋለን ምናምን ያሉ አሉ እና እነሱን ማበረታታት ፈልጋለሁኝ። ስፖርት የግድ ጅም መግባት የለብሽም። እኔ ቤቴ እሰራለሁ እነግርሻለሁ። በእንትን ጊዜ በኮሮና ጊዜ ወጣለሁ፣ አስፋልት ላይ 10,000 እርምጃ ያህል fast walk አድርጌ እገባለሁ ቤት። ከዛ በኋላ ቪዲዮ ከፍትና aerobics ብትፈልግ aerobics አለ፣ weight ለማንሳት ብትይ weight ማንሳት አለብሽ። Dumbbell አሁን ለምሳሌ እኔ ከውጭ ሰው አምጥቶልኝ አለኝ። ኬሻ መሬት ላይ አንጥፈሽ floor ላይ የሚሰሩትን ነገሮች መስራት ትችያለሽ። ከዛ ባሻገር አሮጌ ሸራ ጫማሽን አድርገሽ መሮጥ ትችያለሽ። ውጭ መሮጥ ማትችይ ከሆነ ግቢሽ ውስጥ፣ ግቢሽ ከሌለሽ ውጭ መሮጥ ትችያለሽ። በትንሽ ቦታ ላይ ብዙ ኪሎ ሜትር መሮጥ ትችያለሽ እያየሽ ማለት። ዛሬ የእጅ ስልክ የሌለው ሰው የለም፣ እግዚአብሔር ይመስገን። Smart ነው አይደለም የሚለውን አካል አላቅም እንጂ እዛ ላይ ራሱ መጠየቅ ይችላል። Stretch እንዴት ነው የሚደረገው? Whole body stretch፣ ለእግር ብቻ stretch፣ ለእጅ ብቻ stretch ስትይ ያሳይሻል። እኔ አሁን ብዙዎቹ ከዛ ያየኋቸው ናቸው። Balance ለመጠበቅ አንዳንድ odd የሆኑ ነገሮች የምሰራቸው አሉ። እኔ ስፖርት ቤት ሌላው ሰው የማይሰራቸው ምንድን ነው ይሄ ደግሞ ሲሉኝ balance ለመጠበቅ ነው። ለምን እድሜሽ እየከፋ ሲሄድ ትንሽ ነገር ነው የሚያደናቅፍሽ እና የሚጥልሽ። ስለዚህ ያንን balance እንዴት ነው የምጠብቀው? ከነዛ ከጉግል ከማደርጋቸው፣ YouTube ውስጥ ከማገኛቸው ነገሮች እነዛን ይዤ ስፖርት ቤት ምሰራቸው አሉ። ካለኝ ልምድ ከኖርኩት ህይወት እኔ ጥሩ ኖሬያለሁ። በዚህ እድሜ አንዳንድ ሰው ሳይ ካለው ደካማ አቅም እኔ ጥሩ ነኝ ያለሁት፣ እግዚአብሔር ይመስገን። ሐኪሞችም ያን approve ያደርጉልኛል። እንዲህ ኤክስሬ ምናምን እጄ እንዲህ ሲያመኝ አንድ ነገር ሲሄድ አጥንትሽ ገና ነው፣ ከ15 ዓመት ከአንቺ ወደኋላ ነው፣ ስፖርትሽን ቀጥይ፣ አመጋገብሽን በዛው ቀጥይ ይሉሻል። እና ያንን advice ሳየው ለምን share አላደረገው? እንደው ቁጭ ብዬ idle ከሆነ ማርጀቴን እወቂው። ውድቅ ነው የምለው። አሁን ቤት ብቀመጥ ከአንድ ዓመት በኋላ ብታይ ምናልባት ከዘራ ይዤ ልታገኝ ትችያለሽ። መቀመጥ አልፈልግም እና ያንን እንደዛ ላለው። በተረፈ በምግብ ጉዳይ ላይ አትክልት መብላት ምናምን መብላት በጣም cheap ነው። በጣም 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 ርካሽ ነው። ስለዚህ ስለደላው ነው ሰው ምግቡን የሚጠብቀው የሚለው ነገር እኔ በደካማነት ነው የምወስደው። እና አሁን ተመልካቾቻችን እናንተን ከኛ የተሻለ የምታውቁ ሰዎች ብዙ እንዳላችሁ እናውቃለን። እኔ አውቃለሁ። በተለይ ከእናንተም ግብአት ወስዳለሁ። ግን የማካፍላችሁን የምትፈልጉትን መርጣችሁ ይዛችሁ አትፈልጉትን ደግሞ እንደ ሙዚቃ ምናምን መተው ነው።
በጣም በጣም አመሰግናለሁ ፀሐዬ። የነበረን ቆይታ በጣም አስተማሪ ነው። እንደኔም ሌሎችም ተመልካቾች እንደተማሩ ሙሉ ተስፋ አደርጋለሁኝ። ጊዜሽን ለሁለተኛ ጊዜ ሰተሽን የህይወት ልምድሽን እንደ ትምህርት ቤት ስላስተማርሽን ከልብ አመሰግናለሁ። የተወደዳችሁ ተመልካቾቻችን፣ የ Life Show ተመልካቾች፣ ይህን ፕሮግራም ከወደዳችሁት like አድርጉ፣ comment ን ብትሰጡን ደስ ይለናል። Subscribe በማድረግም የ Life Show ቤተሰብ ሁኑ። ህይወት ጌትነት ነበርኩኝ። ጤና ይስጥልኝ።